ስሜ ያለው አዱኛ እባላለሁ። እዝ እንዲሆንና በአንድ እዝና ሰንሰለት እንዲመራ እንፈልጋለን። የላሸቀውን ስርዓት ሙሉ በሙሉ ለማጥፋት የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ተስማምተው ህይወቱን ሰራዊታችን እየገበረበት ያለው ትግል ነውና እናንተ እንደራሲው የአማራ ህዝብ ነው አልፎም የኢትዮጵያ ህዝብ እንጂ። መልካም፣ ስሜ ያለው አዱኛ እባላለሁ። በምስረታ ላይ የምትገኘው የአማራ ፋኖ ጎንደር እዝ የመብረቅ ክፍለ ጦር አዛዥ ነኝ ማለት ነው። በዛሬው ዕለት ለመላው አማራ ፋኖና ለጎንደር አማራ ፋኖች የምናስተላልፈው መልእክት ይኖራል። ይህ መልእክት ምንድን ነው? በሁሉም አማራ ወይም ደግሞ በመላው ኢትዮጵያ እየተቀጣጠለ ያለው ትግል ፍሬ እያፈራና ጫፍ እየደረሰ ያለበት ሁኔታ ስላለ ወይም ደግሞ እየተፋለምነው ያለነው የስርዓቱ ወታደር ሙሉ በሙሉ በሚባል ደረጃ 75% የተሽመደመደና አቅም ያጣበት ሁኔታ ላይ እንዳለ ሁሉም የሚያውቀው ሀቅ ነው። ሁሉም በየተሰለፈበት ግንባር እየተፋለመው የጠላትን አቅም እያየው ያለው ሁኔታ ያለበት ሁኔታ ነው ያለ። በዚህም ሁኔታ አንድ ከኛ የሚጎል ነገር አለ ማለት ነው። ማለትም ከተዋጊው ኃይል የሚጎል ነገር ይኖራል ማለት ነው። እሱ ምንድን ነው? የአማራ ፋኖ ራሱን የቻለ ጠቅላይ መምሪያ እንዲኖረው እኛ እንደ መብረቅ ክፍለ ጦር እንፈልጋለን ማለት ነው። ከዛም ባነሰ ደረጃ በየጠቅላይ ግዛቱ ያሉ የአማራ ፋኖዎች፣ ለምሳሌ የአማራ ፋኖ ጠቅላይ ግዛት ያለ የአማራ ፋኖ፣ በጎንደር ጠቅላይ ግዛት ያለ የአማራ ፋኖ አንድ እዝ እንዲሆንና በአንድ እዝና ሰንሰለት እንዲመራ እንፈልጋለን። ሌሎችም በሌሎች ክፍለ ጦሮች ወይም ደግሞ በሌሎች እዞች፣ ሌሎች ክፍለ ሀገሮች ያሉ ፋኖች በአንድ እዝ እንዲመጡና ከዛ በኋላ ጠቅላላ የአማራ ፋኖ ጠቅላይ መምሪያ እንዲኖሩ እንፈልጋለን። ያ ማለት ስራችን ያቀላጥፍልናል። አሁን የወደቀ የላሸቀውን ስርዓት ሙሉ በሙሉ ለማጥፋት ጊዜው አሁን ነውና ስርዓቱ ራሱን ለማዳን በተደጋጋሚ አዳዲስ ምልምሎችን እያስገባ መሆኑን እያየን ነው። ስለዚህ ስርዓቱ ያንን ራሱን ለማዳን የሞት ሽረት እያደረገ ቢሆንም እኛ ደግሞ አንዱ ነን ቆመን ይህንን ስርዓት ሙሉ በሙሉ የምናጠፋበት መንገድ መኖር አለበት ማለት ነው። በተለይ በተለይ እኛ አካባቢ ያለው ጠቅላይ ግዛት ወይም ደግሞ የጎንደር ጠቅላይ ግዛት መልእክታችን ተግባራዊ እንዲያደርግ እንፈልጋለን። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ተስማምተው አንድ እዙ ነው በአንድ አመራር በአንድ እዝና ሰንሰለት እንዲያዋጉን እንፈልጋለን። እኛ ተዋጊዎች ነን፣ ተዋጊዎች ነን፣ እንዋጋለን። የመዋጋት አቅም አለን። ጠላትም አቅማችን ክንዳችን ብርቱ መሆኑን ያውቃል። ነገር ግን በአንድ እዝና ሰንሰለት የሚፈስ፣ በአንድ እቅድ የሚመራ ትግል፣ በአንድ ስትራቴጂ የተወጠነ ውጊያ ብናደርግ ግን በእርግጠኝነት እኛን አይደለም የዚህ የልፍስፍሱ የአብይ አህመድ ወታደር ይቅርና ጭራሽ ምስራቅ አፍሪካን እንኳን ነፃ አድርገን ነፃ ቀጠና አድርገን የመያዝ አቅም ያለን ተዋጊዎች ነን ብዬ አምናለሁ። ስለዚህ በፍጥነት በፍጥነት ይህ መልእክት ተግባራዊ ተደርጎ የጎንደር ፋኖ፣ የጎንደር ጠቅላይ ግዛት ፋኖ ወደ አንድ እዝ እንዲመጣ እፈልጋለሁ። መልእክቴንም በዚሁ አስተላልፋለሁ ማለት ነው። አንድ እዝ ሲመሰረት አንድ የፋይናንስ ፍሰት ይኖራል። አንድ እዝና ሰንሰለት ይኖራል። አንድ መመሪያ ይኖራል። አንድ ደንብ ይኖራል። በአንድ መመሪያ፣ በአንድ ደንብ፣ በአንድ የጦርነት እቅድ እንዋጋለን ማለት ነው። ይሄ ደግሞ ለማንኛውም በየትኛውም አካባቢ ለሚኖር ሰራዊት፣ በየትኛውም ሀገር ለሚዋጋ ሰራዊት በጣም ወሳኙና important የሆነ ነገር ነውና ይህንን ከትልልቅ አመራሮች፣ ከሁለቱም እዝ አመራሮች የምንፈልገው ሀቅ ነው፣ የምንፈልገው እውነታ ነው ማለት ነው። ይህ የማይሆን ከሆነ ግን ትንሽ አስቸጋሪ ይሆናልና ለትግላችን እባካችሁ ለማለት እንፈልጋለን። ሌላው መልእክት ማስተላለፍ የምንፈልገው እንደ አማራ ፋኖ እንደ በምስረታ ላይ እንዳለው እንደ መብረቅ ክፍለ ጦር ማስተላለፍ የምንፈልገው አንዳንድ ድርጅቶች፣ የፖለቲካ ድርጅቶችም ሌሎችም የማህበራትም በመከፋፈል መካከል ጥቅም የምታገኙም የማታገኙም፣ በማወቅም ባለማወቅም የአማራን ፋኖ በመከፋፈል ላይ የተጠመዳችሁ ድርጅቶች መልእክት ማስተላለፍ እንፈልጋለን። ይህ ትግል በተግባር የሰው ሕይወት እየወደቀበት ያለው፣ የማይተካውን ሕይወቱን ሰራዊታችን እየገበረበት ያለው ትግል ነውና እናንተ ለቀጣይ ይህ ሰራዊት ካሸነፈ በኋላ ስለሚኖራችሁ ስልጣን እያሰባችሁ ትግላችንን ባታንጓትቱብን፣ በቻላችሁት አቅም በቻላችሁት መጠን ፖለቲከኛም ሁኑ ሌላም ፍላጎት ይኖራችሁ አንድ ሆናችሁ የአማራን ፋኖ support የምታደርጉበትን መንገድ ፍጠሩ እንጂ ይሄ በእኔ በኩል የሚደገፍ ነው፣ ይሄ የኔ ነው፣ ይሄ የኔ ነው የምትሉት ፋኖ እንደሌለ እንድታውቁት እንፈልጋለን። ይህ ተዋጊ ኃይል እንደራሲው የአማራ ሕዝብ ነው፣ አልፎም የኢትዮጵያ ሕዝብ እንጂ የተወሰኑ ቡድኖች ወይም የተወሰኑ ማህበራት፣ የተወሰኑ ድርጅቶች ወይም በቁጥር በግለሰቦች የሚቆጠር ግለሰብ በፈጠረው ድርጅት የኔ የሚባል ሰራዊት የለም። አንድ የፖለቲካ ድርጅት ከመሬት ተነስቶ 10 ይሆንና ከሞቀ ወንበሩ ላይ ተቀምጦ ይሄ የኔ አካል ነው፣ ይሄ የኔ አካል ነው እያለ በፕሮጀክት ብቻ ሰራዊታችን ሊከፋፈለው አይገባም ማለት ነው። ስለዚህ ተዋጊው ኃይል አንድ ሆኖ የሚታገልበትን መንገድ መፍጠር ነው። ሌላው የፖለቲካ ድርጅትም ይኖራችሁ፣ ሌላም ድርጅት ይኖራችሁ፣ መጀመሪያ አንድ ሁኑ። አንድ አይነት proposal ይዛችሁ ነው። አንድ እቅድ፣ አንድ ፕሮጀክት ይዛችሁ ነው። ከዛ በኋላ ህይወቱን ለመስጠት አይተኬ ነፍሱን ለመገበር የተዘጋጀ ኃይል ነፍሱን ገብሮ የአማራን ህዝብም አልፎም የኢትዮጵያን ህዝብ ከዚህ ጨቋኝ ስርዓት ነፃ ያወጣል ማለት ነው። ነገር ግን ለራሳችሁ ለቀጣይ ስልጣን የድሃ ልጅ ቢሞት ይሙት፣ የድሃ ልጅ ነፍሱን ህይወቱን ገብሮ ነፃ ያወጣትን ሀገር እኔ ከጀርባ ሆኜ እየቆሰቆስኩ እመራለሁ ብለህ ለብቻህ አምስትም 10ም ሆነ የተደራጀ ድርጅት ወይም ደግሞ ሌላ የፖለቲካ ማህበር፣ የፖለቲካ ድርጅት አንድ ሁን። መጀመሪያ አንተ ተስማማ።